ቤት የለኝም። በስሜ የተመዘገበ ቤት ምድር ላይ የለኝም።
ተከራይ ነኝ ነው የምትለው።
ተከራይ ነኝ። ኮንዶሚኒየም እንኳን የለኝም። አንድ ኮንዶሚኒየም እንኳን።
ይኸው እንደሰማችሁት እንግዲህ እሸቱ መለሰ ቤት የለኝም ብሏልና ይሄን interview እንዳየሁኝ ምናልባት የሚፈልገውንና የልቡን የሚያደርስለት ከተመጣጣኝ ዋጋ ጋር ቤት አጥቶ ይሆናል ብዬ እኔ መገናኛ ላይ፣ መሀል መገናኛ ላይ የሚገኝ ሙሉ በሙሉ ጥንቅቅ ያለ ካርታ የወጣለት መብራት፣ ጄኔሬተር፣ everything፣ ሊፍት የተገጠመለት ቤት ይዤለት መጥቻለሁኝ። 87,500 ብር ብቻ ነው በካሬ። 40 percent ኡን ከፍሎ 60 percent ኡን በአንድ አመት ጊዜ ውስጥ ማጠናቀቅ ይችላል ማለት ነው። ባንክ የሚፈልግም ከሆነ ደግሞ ግማሽ percent ኡን cash ከፍሎ ግማሽ percent ኡን በባንክ እናያይዝላታለን ማለት ነው። So ይሄንን ቪዲዮ ለእሸቱ መለሰ share አድርጉልኝ። እናንተም ደግሞ ይሄንን ቤት የምትፈልጉ ከሆነ caption ላይ ባስቀመጥኩት ስልክ ቁጥር ደውሉልኝ።
ትውልዱን የምለው ምን መሰለህ፣ ተስፋ ያስቆርጡሃል። አንዳንዴ ሰዎች አጋነው ስኬትን ያስቡትና አንተ እኮ አልደረስክም፣ አንተ እኮ ይቸግራል፣ መበደር ብድር መጠየቅ ራሱ ታፍራለህ። ለምን ሰውየው በጣም አለው እያለ ያሰበ እንዴት የሆነ ነገር ትጠይቃለህ? ገብቶሃል አይደል? እና ተስፋ ያስቆርጣል። ሌላው እንዴት ተስፋ ያስቆርጣል? እከሌው እንደዚህ ደርሶ ይለዋል። አልደረሰም እኮ ሰውየው። ከዛ አንተ ስላልደረስክ እንዴት ነው የደረሰው ትላለህ። አልደረሰም እኮ ሰውየው።
የራስን እሱን ነው calculate የምታደርገው።
የእሱን calculate ታደርጋለህ። ወላጅ ልጁን ይሰድባል። By the way ይኸው የከሌ ልጅ እንኳን ይኸው በአንዴ ፎቅ ሰርቶ ይላል።
እንደ ከሌ፣ አዎ።
የእሱ ልጅ እኮ ጥሩ እየተጣጣረ የእውነት እኮ የሆነች ነገር እየቆጠበ ነው። ይበልጣል ከዛ ሰውዬ እኮ። አከራይም እግዚአብሔርም እኔም እናውቃለን ተከራይ እንደሆነ።